ሰበር መረጃ ደርሶናል። እንግዲህ ዛሬ በአዲስ አበባ አሳዛኝ መረጃ ተሰምቷል። በአዲስ አበባ በድንገተኛ ዝናብ ምክንያት የአራት ሰዎች ሕይወት በጎርፍ ማለፉም እየተገለጸ ይገኛል። በዛሬ ዕለት ሚያዝያ 21 ቀን 2016 ዓ.ም ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራ አካባቢ የጣለው ዝናብን ተከትሎ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት አልፏል። የከተማ አስተዳደሩ ማስተር ፕላናቸው ያልተከተሉና የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት መለየቱን፣ ይህንንም የአደጋ ስጋትና ተጋላጭነት መሰረታዊነት የሚፈትኑ ፕላኖች የጠበቀ ዘላቂ የመፍትሄ ስራዎች እያከናወነ እንደሚገኝም ገልጿል። የከተማ አስተዳደሩ በደረሰው በዚህ ድንገተኛ አደጋ ምክንያት ሕይወታቸውን ላጡ ወገኖች የተሰማውን ጥልቅ ሐዘንም ገልጿል። በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ህብረተሰቡ ከከተማው አስተዳደሩና ከእሳት አደጋ ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግም አሳስቧል። ለእሳትና ለሌሎች አደጋዎች እንዲሁም ለአምቡላንስ አገልግሎት በ939 ላይ ፈጥነው እንዲደውሉም ከተማ አስተዳደሩ ገልጿል። እንግዲህ የሚያሳዝን መረጃ ነው። እንግዲህ ሰሞኑን ከባድ ዝናብ በተለያየ የሀገሪቱ ክፍል እየጣለ መሆኑ አይዘነጋም። ይሄ በእኛ አካባቢ ብቻ አይደለም። በኬንያም በታንዛኒያም እጅግ ከባድ የሆኑ ዝናብ እየጣለ ነው። እንግዲህ ትናንትና በወጣው መረጃ መሰረት በታንዛኒያ ከ150 በላይ ሰዎች በጎርፍ መወሰዳቸውን እንዲሁም በኬንያ ደግሞ በዛሬው ዕለት ከ100 በላይ ሰዎች በዝናብ ባስከተለው ጎርፍ ምክንያት ሕይወታቸውን እንዳጡም እየተገለጸ ነው። በተለይ የወንዝ ዳር አካባቢ የሚኖሩ ዜጎች፣ የፍሳሽ ማስወገጃ በሌለባቸው አካባቢዎች የሚኖሩ ዜጎች አስፈላጊውን ጥንቃቄ እንዲያደርጉና አደጋውም ከደረሰ በ939 ላይ በነፃ የስልክ መስመር በመደወል በአዲስ አበባ አካባቢ እንግዲህ ማሳወቅ እንደሚችሉም ተገልጿል። ይሄ መረጃ እንግዲህ ብዙዎችን ያሳዘነ ነው። ለሟች ቤተሰቦች እና ወዳጆችም ነፍሳቸውን እንዲምር በቻናላችን ስም እንገልጻለን።